ኤግዚቢሽን ላይ ከተሳተፉ አምራቾች መካከል ወይንም የፈጠራ ስራዎች መካከል አንዱ እዚህ ጋር የምንመለከተው ነው። ይህ የምንመለከተው የአበባ ማስቀመጫ ነው አይደል? እና የተሰራው ቀለል ብሎ በቅል ነው የተሰራውና እዚህ ጋር ደግሞ ይህንን ፈጠራ የሰራችኋለች።
ኢትዮጵያ ውስጥ የሚገኙ ከዛ ደግሞ በቀላሉ ቤታችንን የምናስውብባቸውን ነገሮች ነው የምሰራው። ቅሎች ናቸው። ቅሎችና ጠርሙሶች ናቸው። So ቅሎቹ የተለያየ color ይቀባሉ። እንደምታዩት ያው ይጋጋጡና ቤት ውስጥ ማድመቂያ ማሳመሪያ ይሆናሉ ማለት ነው። ጠርሙሶችም እንደዚህ አይነት ጠርሙሶች locally ማንም ሰው ተጠቅሞ የሚጥላቸው ጠርሙሶች ናቸው። እኛ ግን አጽድተን ለቤት ማሳመሪያ እንጠቀምባቸዋለን። አትክልቶቹም እንደዚሁ እንደምታዩት ከሸክላ ነው የሚሰራው። ውስጣቸው በሚገባ እንደማይበሰብስ ሆኖ ይሰራና የተለያየ አትክልት እንተክልባቸዋለን። ለየት ብሎ ቤቱም አምሮ አዲስም ነገር ነው። ይሄንንም ለማስተዋወቅ ነው እንግዲህ ይሄን ባዛር እንትን ያልኩት። እቺ ደግሞ እቺም ከቅል ነው የምትሰራው። ሻማ ማብሪያ ነች የምትሆነው። ሻማዋ ውስጥ ስትቀመጥ በደንብ ብርሃኑ ወጥቶ ይታያልና እነዚህ ዲዛይኖች ብርሃናቸውን በዲዛይን አውጥቶ ብርሃናቸውን ያሳያል ማለት ነው።
ቅሎቹን ለማግኘት ትንሽ አልተቸገርሽም? ከየት ነው የምታመጫቸው?
ቅሎቹን ለማግኘት በጣም ተቸግሬያለሁ። ምክንያቱም አሁን ገጠር ውስጥም ቅሎቹ በጣም እየጠፉ ነውና ከያለበት ነው የምሰበስበው። ከየገጠሩ የማውቃቸው ሰዎች ያመጡልኛል። ትራንስፖርት cost ኣቸውን cover አድርጌ ከዛ እነሱን ቦርሾ ይቦረሻል። የመጀመሪያ ዙር so የእጅ ስራ አለው፣ አድካሚ ነገር አለው። እነሱን አጸዳድቶ አስተካክሎ ማውጣት ነው እና ህብረተሰቡም እየረሳው ነው by the way። ምክንያቱም አሁን እንጀራ ራሱ በፊት የምናዞርበት አሁን locally ማንም አይጠቀምም። አንደኛ ፕላስቲክ አለ፣ ሁለተኛ ደግሞ በጆግ ሰው ይጋግራል። ስለዚህ እሱንም ሰው ሲያየው impressed ይሆናል። ቅል መሆኑም ሰውን በጣም ይማርከዋል ማለት ነው።
ቅል ያው ተሰባሪ ነገር ነውና አትቸገሪም? እየተሰበረ ምናምን እንዴት ነው እስቲ?
ስሰራው actually ምንድን ነው እኔ ባህሪያቸውን ስለማውቀው ሸክላውንም እንደ ሸክላ መጠንቀቅ እንዳለብኝ ነው። ቅሉንም እንደዛው ቀለሙን mix ማድረግ፣ color ኦቹን ማምጣት፣ ሰው እንደሚፈልገው ማድረግ ትንሽ takes time፣ ግን still ሰው በጣም impressed ይሆናል። አሁንም ሰው የሚሰጠኝ ቅል እንደዚህ ተከብሮ መጣ ምናምን እያለ ነው አስተያየት የሚሰጠኝና ለእኔ ደስ ይለኛል።
ማህበረሰቡስ እንዴት ነው እየተቀበለሽ ያለው?
ማህበረሰቡ እንደዚህ ደምቆ ሲያየው ቅል ማለት በየሜዳው እየበቀለው ነገር ነው ጭንቅላቱ ላይ ያለውና ሰውንም እንዳይጎዳ እኔም ደግሞ product ኤን በደንብ በየሰው እንዲሄድ ስለምፈልግ የተጋነነ cost የለኝም። አሁን እነዚህ የምታያቸው እንግዲህ ሙሉ ድፍን ቅሎች ናቸው። ቀለም ይቀባሉ፣ paint ይደረጋሉ። ይሄንን 300 ብር ነው የሚሸጠው። ቀለሞቹ ውዶች ናቸው፣ ምክንያቱም acrylic ናቸው። ከዛ matte ናቸው፣ more shine የሚያደርጉ አይደሉም። ስለዚህ ትንሽ ቀለሞቹ ስለሚወደዱ ለዛ ነው እንግዲህ 300 ብር ነው እነዚህ የሚሸጠው። እነዚህ ሁለቱ አንድ ላይ ነው የሚሸጡት፣ ሁለቱ 500 ብር። ይሄም እንደዛው ሁለት ሁለት ጠርሙስና ቅል ያላቸው እንደዛ ነው።